ታዲያ ምን ልበል? እንደዚህ ከባችሁኝ።
እንዴ ገና ምን አይተህ? እኔ በዚህ፣ ማሚ በዚህ፣ ሀሴት ደግሞ ወይ እዚህ ወይ እዚህ ጋር ከበን እንደ ልባችን ነው የምንንከባከብህ።
እድሜ ልክህን ታመኑር እያልሽኝ ነው?
አንተ ደግሞ ነገር መጠምዘዝ ትወዳለህ። እኔ እንደዚህ መች ወጣኝ?
ስቀልድ ነው ሰላምዬ።
ይረርዛ ይህ ምን ይመስላል? አይጥ።
ሀሴት ግን አይጥ ብላ አሰድበኝም።
ኧረ እባክህ እና እዚህ ሽሮ እንድልህ ነበር የጠበቅከው?
ምን ችግር አለው?
ከፈለክ ሀሴት ስትመጣ አዝላ ሽሮ ትበል።
እማዬ፣ እማዬ፣ እማዬ!
አቤት።
የት ሄድሽ?
አለሁ።
እኛ አንቺን ዘና ለማድረግ ያለ የሌለ ነገር እንቀባጥራለን። አንቺ ትተሽን በሀሳብ ጭልጥ ያለሽ።
ምን ላድርግ ብላችሁ ነው ልጆቼ? ስለ ሀሴት ስታወሩ እኮ ሀሳብ ገብቶኝ ነው።
የምን ሀሳብ?
ሰላም ሰላም፣ እንዴት ናችሁ? ውድ የሰብለ ዩቱብ ቤተሰቦች እንዲሁም የኖላዊ ድራማ ተከታታዮች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴ የናቁት ያደርጋል ራቁት የሚባለው ነገር ማለት ነው እዚህ ድራማ ላይ ነው ያየሁት። ማለት እውነት ነው፣ እውነት ነው። የምንንቃቸው ሰዎች ሊሆኑ ይችላሉ። ብቻ ንቀን የምንተው ነገር የሆነ ቀን ለእኛ ጠቃሚያችን ወይም ደግሞ አስፈላጊያችን ነገር ሆኖ እናገኘዋለን። እና ወይዘሮ ሜላት ከቀናት በፊት ሀኒቾን ማለት በእሷ ሕይወት ውስጥ ምንም አይነት ችግር የሚኖር እስከማይመስላት ድረስ፣ በገንዘቧ ሁሉ ነገር መግዛት እስከምትችል እስከሚመስላት ድረስ ሀኒቾን ከእግሯ ስር ስትረግጣትና ስትገፈትራት አይተን ነበረ። እንደዛ እያለቀሰች የሚያሳዝን ፊቷ ማለት ነው። እኔ ከሳቋ ይልቅ ልቅሷ ነው ይቺ ልጅ እንትን የሚለኝ፣ ማለት በጣም ይነካኛል። የምር ነው የሚመስለኝና ይቺ ህፃን ልጅ እንደዛ ስፍስፍ ብላ እያለቀሰች አባቴን አደኝልኝ ስትላት የምር ያደረገችውን ግን አይታችኋል። እኔ በጣም ነው በቃ የከበደኝ ሳየው ማለት ነው። በእግሯ ነበረ፣ እግሯ ስር ተደፍታ እንዴት እንደገፈተረቻት በእግሯ አስባችሁታል። እና እንደዛ ንቃት ወይም ደግሞ ልክ አጣብቂኝ ውስጥ ሆና እርዳታዋን ስትፈልግ እንዴት እንዳደረገቻት ሁላችንም አይተናል። እና ሳይውል ሳያድር በዚህ ምድር ላይ የእሷ ማለት ከፈጣሪ በታች የእሷ እርዳታ አስፈልጓት አገኘችው፣ ሳይውል ሳያድር ማለት ነው። እና እኔ በጣም አስገረመችኝ። ማለት አስቡት ራሳችን ህይወት ላይ እስኪ ዞር አድርገን ይሄን ነገር የኛ life ላይ የኛ ህይወት ላይ እንየው። ማለት ሰዎች ላይ ግፍ ብንሰራ፣ ለሰዎች መጥፎ ብናደርግ ነገ የኛ ህይወት ስለ ነገ አናውቅምና ነገ የኛ ህይወት እነዛ ሰዎች ለእኛ በጣም አስፈላጊ እዚህ ምድር ላይ ከፈጣሪ በታች አስፈላጊዎቻችን ሆነው ብናገኛቸው ምንድን ነው የምናደርገው? ማለት የሆነ ነገር ከተበላሸ በኋላ ራሱን ከመውቀስና ከማሰብ የትኛው ይበልጣል? አሁን እቺ ሴትዮ የሀናን አባት እስኪ example እንበልና የሀናን አባት አላሳክመን ብትላት፣ እንደዛ መሀል ላይ አድርጋት፣ እንደዛ ወይ አይድን ወይ ሞት አድርጋ መሀል ላይ አላሳክምም ብትላትና ያን አባት ሞት ብንል ማለት ነው ይስ ቀጥሎ የእሷ ልጅ ነው የሚሞተው። ምክንያቱም ሀና መቼም አባቷን ሀዘን ትታ የእሷ ልጅ አታክምምና እስኪ ለደቂቃ አስቡት። በቃ ቀጥሎ የእሷ ልጅ ሟች ነበረ እና የሆነ ነገር ስንዘራ ማለት ነው የዘራናት በቅላ መልሰን የዘራነው እንደምናጭድ ማለት ነው። በፍጹም መርሳት የለብንም። የምሬ ነው የምላችሁና ያች ስትኩራራ የነበረች አይደለም እሷ እግር መደፋት ቀርቶ ሄዳ ስትኩራራባት የነበረች even ልጅሽ ተሻለው ደህና ሆነ፣ አሁን እኮ ምናሴ ደህና ሆነ ስትባል እና ጥሩ ዶክተር አከመዋለች ልጅሽ ተሻለው ስትባል በራሱ ጊዜ ነው የተወው እንጂ እሷ ስላከመችው አይደለም ብላ ስታጣጥላትም እናያለን። እና እንግዲህ በመጨረሻ ግን የሀኒቾ እርዳታ ሲያስፈልጋት እናያለን። ልጇ በሞትና በሕይወት ሆኖ አንዳንድ ጊዜ ዶክተር መሆን ብቻ፣ ዶክተሩ መጥቶ አይቶት ነበር፣ ግን ዶክተር መሆን ብቻ ሰውን ማከም እንደማይቻል ከሀኒቾ ራሱ አይቻለሁ። በጣም ቀላል መድኃኒት ማዘዝ እየቻለ ግን ምን እንደሚደረግ ስላላወቀ አሁን ይነጣም ብሎ ነበር ትቷቸው ሄደው። ሀኒ መታ ግን መፍትሄ ነው ያመጣችውና አንዳንድ ጊዜ ብንጠነቀቅ ብንጠነቀቅ ሰዎች ላይ የምንሰራው ግፍ ሁሉ ወደ እኛ ተመልሶ እንደሚመጣ ማወቅ አለብን። ወይዘሮ ሜላት እርግጠኛ ነኝ ከዚህ ህይወት በጣም ብዙ ነገር ትማራለች። ድጋሜም ሀኒቾ እንደዚህ አታደርጋትም ብዬ አስባለሁ። ሀኒቾ እንግዲህ ቀጣይ ስራዋ እዛ ቤት የምናሴ ዶክተር ሆና ትቀጥላለች። የቤቱንም ስራ ልሰራ ትችላለች። በእርግጥ የቤቱን ስራ ላሰራ ትችላለች። ምክንያቱም ሌላ በተማረችበት ስራ ልትሰራ ትችላለች፣ ሕክምናው ላይ ማለት ነው። እና እንግዲህ እርግብ ማለት ነው ወንድሟ ለመሆኑን እንግዲህ በአንዳንድ ምክንያቶች እያሳየች ትገኛለች ማለት ነው። እየረሳችው የድሮ ጸባይዋ እየመጣባት ነው። እንዴት ነው እንግዲህ ስታድግ የሆነች ዱርዬ ነገር ሆና ነው ያደገችው። ለማስመሰል ብላ አንድ ሰሞን ጥሩ ጥሩ ልጅ ለመሆን እየሞከረች ነበረ። ነገር ግን እንደለመደችው የወደፊት ጸባይዋን የድሮ ጸባይዋን አመታለች ማለት ነው። እሱም እንግዲህ ሀና ምናሴን check እያደረገችው እያለ ውሃ እንድታሞቅ አባቷ ይጠይቃታል። እሷም እንግዲህ እኔ እኮ አይደለሁም ሰራተኛዋ እሷ ናት ስትል ወደ ሀና ስትጠቁም እናያታለን። አንዳንድ ጊዜ የኛ የሆነ ነገር የኛ ያልሆነን ነገር ይዘን ከሆነ ሰዎች ባወሩም በተራመዱም ቁጥር የኔ ነው ማለት እንጀምራለን ማለት ነው። ምክንያቱም እርግጠኛ አይደለንም የእኛ እንዳልሆነ እያስመሰከር ነው ማለት ነው። ስለዚህ እርግብም እንግዲህ የእሷ የያዘችው የእሷ እንዳልሆነ ስለምታውቅ በትንሽ በትልቁ መደንገጥና መሳሳት ጀምራለች። ወይዘሮ ሜላትም እንግዲህ ከ16 ዓመት በኋላ ያገኘቻትን ልጇን በወንድሟ ላይ ጨክና እኔ እኮ አይደለሁም ሰራተኛዋ ስትል በጣም ተናዳ ስትናገራት እናያለን። እንግዲህ በቀጣይ ሊሆን የሚችለው ያ ፎቶዋንና መስቀሏን ሰርቆ የሰጣቸው ልጅ በሱ ሞት ምክንያት እና እስር ቤት ሊገቡ ይችላሉ ከተጠረጠሩ ማለት ነው። እንግዲህ በቀጣይ የሚሆነው የእሱን አሟሟት የሚመረምሩ ፖሊሶች ወደ ድራማው ይገባሉ ማለት ነው። ስለዚህ ያንቺ እውነት የሚወጣው በነዛ በፖሊሶቹ ወይም ደግሞ በልጁ አሟሟት ይሆናል ማለት ነው። የልጅቷ እውነት ሲወጣ ልጁ ሞተ። ልጁ ባይሞት ኑሮ የልጅቷ እውነት አይወጣለትም ነበር። ምክንያቱም አሁን ላይ ፖሊስ እጅ ውስጥ ገባ ማለት ነው ስራው። ፖሊሶችም እንግዲህ የሞተው ልጅ በምን ምክንያት ሞተ፣ ማን ገደለው እያሉ ሲያጣሩ እውነታውን ይደርሱበታል ማለት ነው። እንግዲህ ወይዘሮ ባዩሽ የጊዜ ጉዳይ ነው እንጂ ጉድሽ ይወጣል ማለት ነው። በነገራችን ላይ እንደ ባዩሽ አይነት ብዙ ጓደኞች አሉ። ስታዩዋቸው ከላይ በጣም መልካም የሚመስሉ ውስጣቸው ግን በክፋት የተሞላ የእናንተን ሕይወት መበጥበጥና ምናልባት እነሱ ቤት ደስታ ከሌለ እናንተ ቤትም ደስታ እንዳይኖር እንደነሱ መጥፎና የተበጠበጠ ቤተሰብ እንዲሆን ይመኙላችኋል። በጣም አስመሳይ ሰዎች፣ በጣም በዚህ ዘመን በተለይ በሰው እየተጎዳ ሰው በሰው እየተጎዳ ያለው ምንድነው? የልቤ ጓደኛ በሚለው በጣም በሚቀርበው ጓደኛ ህይወቱ መስቀልቅሉ ሲወጣ እናያለንና የባዩሽ ተንኮልም ይሄ ነው። ወይዘሮ ሜላት ከልቧ ትወዳታለችና ሚስጥሯን ሁሉ ትነግራታለች። እሷ ግን በጎን ለእሷ ጉድጓድ ትምሳለች። በጣም ያሳዝናል። ከእንደዚህ አይነት ከማን በፍጹም መጠንቀቅ ራሱ አትችሉም እኮ። አንዳንዴ ጠላትን ማወቅ ራሳችሁ እንድትከላከሉ ይጠቅማችኋል። እንደዚህ ግን ጠላትነታቸው የማይታወቁ በጣም የሚወዷችሁ ሰዎች ግን ህይወታችሁን ያበላሻሉ። ምክንያቱም እነዛን ሰዎች እናንተ መጠራጠርም ሆነ መፍራት አትችሉም። ተመሳስላችሁ ከነዛ ሰዎች ጋር የምትኖሩትና እነዛ ሰዎች ግን እናንተን ለመጣልና ጠልፎ ለመጣል ይታትራሉ፣ መቼም አይተኙም እና በጣም ያሳዝናል። ሀንቹ ግን መልካም ልብ ነው ያለሽ፣ ቀና ልብ ነው ያለሽ። እየተገፋችም እያሰቃዩት እንኳይ እዛ ቤት ትሄዳለች። ይሄ ደግሞ እውነተኛ እውነተኛ ነገር እንዳላት ያስታውቃል ማለት ነውና ወይዘሮ ሜላት አይኗን ገለጥ አድርጋ አንዳንዴ ዞር ዞር ብትልና ሀንቹ ላይ አይኗን ብትጥል የተሻለ ነው። ከብዙ ነገሮች angle ሀንቹ ታጠራጥር ነበረ። ሴትዋ ስላልነቃች ነው እንጂ ለሰላም ደም ስትሰጣት አንድ አይነትም ሆኖ በጣም ብዙ ነገሮች የእሷ ልጅ እንደሆነች የሚያሳዩት ነገሮች አሉ። እሷ ግን አይኗ ስለታወረና እርግብ እርግብ እያለች ስለሆነ ነውና ወይዘሮ ባዩሽ ግን በጣም ታሳዝናለች። ከእንደዚህ አይነት ጓደኛ ፈጣሪ ጠብቃችሁ እላችኋለሁ የኔ ተወዳጆች። በቀጣይ ክፍል በክፍል 56 እስከምንገናኝ ድረስ ለቻናል አዲስ ከሆናችሁ subscribe እያደረጋችሁ ይህን ቪዲዮ ስትጀምሩ ደግሞ በ like ጀምሩ። እወዳችኋለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ምሽት። Bye bye።